ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች እንኳን ለብርሃነ ትንሣኤው አደረሳችሁ። ትንሣኤን ከሊቀ መዘምራን ይልማ ኃይሉ ጋር እናሳልፍ ዘንድ ጋብዤው ተገኝቷል። እንድትከታተሉን እየጋበዝኩኝ በድጋሚ መልካም በዓል እንዲሆንላችሁ እመኛለሁ። ይልማ፣ ግብዣዬን ተቀብለህ ስለተገኘ እጅግ በጣም አመሰግናለሁ።
እኔም ስለጋበዝሽኝ እጅግ የከበረ ምስጋና አቀርባለሁኝ። ሁላችሁም ይሄንን ቪዲዮ የምትከታተሉ ወይም ይሄንን ሚዲያ የምትከታተሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ያው በሰላም ባይባል ሀገራችን ችግር ውስጥ ብትሆን ግን በየህይወታችሁ በየግላችሁ እንኳን በሰላም አደረሳችሁ።
እሺ፣ አሜን። እንግዲህ የመንፈሳዊ በዓል እንደመሆኑ መጠን ትንሣኤ ከሱ እንጀምርና የሚከበርበት ምክንያት ምን እንደሆነና ለአንተ ደግሞ ትንሣኤ ምን አይነት ትርጉም እንደሚሰጥህ እስኪ ያጫውተን።
እንግዲህ ትንሣኤ በጣም ዘርፈ ብዙ ትርጉም ያለው በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት አበይት በዓላት ዋነኛው በዓል ነው። እኔ በእኔ ህይወት ውስጥ ትንሣኤ ነፃነት ነው። እንግዲህ ነፃነት ሲባል ሁለት አይነት ህዝቦች አሉ። እስራኤል ዘስጋ የሚባሉ ከብሉይ እንግዲህ ጌታ እግዚአብሔር ከባርነት ያወጣቸው የነበሩ እስራኤል ዘስጋ፣ ሁለተኞቹ ደግሞ እስራኤል ዘነፍስ የምንባለው እኛ ነን። እንግዲህ እስራኤል ዘስጋ ከግብፅ ባርነት ነፃ የወጡበት ጊዜ ነፃ የወጡበትን በዓል የሚያከብሩት ፋሲካ የተባለው ወይም መሻገር የተባለውን በዓል ያከብራሉ ማለት ነው። እኛ ደግሞ ከሞት ወደ ህይወት የተሸጋገርንበትን፣ ከባርነት ወደ ነፃነት የተሸጋገርንበትን፣ አዲሱን ኪዳን የተቀበልንበትን፣ ከአሮጌው ኪዳን ወደ አዲሱ ኪዳን የተሸጋገርንበትን የነፃነት በዓላችንን እናከብራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፃ አውጪ ነው። ነፃ ያወጣንም ከዲያብሎስ ባርነት፣ ከዲያብሎስ ግዞት ወደ ነፃነት ነው ጌታ እኛን ነፃ ያወጣን ማለት ነው። እና በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህ በዓል በሶስት ትንሣኤ ራሱ ውስጥ በምንተረጉምበት ጊዜ ወደ አራት ወይ አምስት አይነት ትርጉሞች አሉት። አንደኛው ትንሣኤ ሕሊና የሚባል ነው። ተዘክሮተ እግዚአብሔርን የምናስብበት። ትንሣኤ ልቦና የሚባል አለ። ቃለ እግዚአብሔርን መስማትና በንስሐ በሕይወት የምንኖርበትን። ትንሣኤ ሙታን ደግሞ ለጊዜው እነ አልዓዛር እነዚህ የተነሱበት ነው። እነሱ ግን ያው እንደገና ይሞታሉ። ነገር ግን ትንሣኤ ሙታን ሁሉም በብሔረ ሕያዋን ያሉ እነ ሄኖክ እነ ኤልያስ እነዚህን የመሳሰሉ ሁሉ ወደዚህ መጥተው በመጨረሻው ጊዜ ሞትን ተቀምሰው ከዛ በኋላ ሁሉም ፍጥረት የሚነሳበት ጊዜ ነው ማለት ነው። ይሄኛው ከዛ ዋናው ግን አሁን ዛሬ የምናከብረው ትንሣኤ ክርስቶስ የክርስቶስ ትንሣኤ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ ነው። ይህም በመቃብር የነበረው መለኮት ተዋህዶት የነበረው የጌታችን ስጋ ነፍስን ነስቶ እንደገና የተነሳበትን ክብረ በዓል ነው የምናከብረው ማለት ነው። ይሄ የትንሣኤ በኩር ትንሣኤ ነው። ሁላችንም በመጨረሻው ጊዜ የምንነሳውን ትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤ በሱ ትንሣኤ ሁላችንም ትንሣኤ ያበሰረበት የነገረን ነው ማለት ነው። እና ትንሣኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ክርስቲያኖች ዘንድ ከፍተኛ ግምት የሚሰጠው ወይም ደግሞ የመዳናችን ቁልፍ የመዳናችን ፍጻሜ የሆነው የቅዱሳን ወይም ደግሞ የጻድቃን ትንሣኤ ዘላለማዊ ትንሣኤ ነው። አሁን ዋናው ምን ማሰብ ያለብን ይህ ትንሣኤ ዘላለማዊ ትንሣኤ ነው። ሞት የሌለበት ነው። የሰው ልጅ ሁሉ ይነሳል። ቅዱሳን ወይም መልካም የሰሩ ሁሉ በጌታ ትንሣኤ ጊዜ በመጨረሻው ትንሣኤ ጊዜ ወደ ሕይወት፣ እንደገና ደግሞ መልካም ያልሰሩ ደግሞ ወደ ዳግመኛ ሞት የሚሄዱበት ነው። ዛሬ እንግዲህ ስለ ዳግም ሞት አይደለም የምናስበው፣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ነው። ሁላችንም የምንደሰትበት፣ በየቤታችን ፍስሐ የምናደርግበት፣ ጌታ ተነስቷል ብለን የምናውጅበት ይህንን ቀን ነው የምናከብረው ማለት ነው።
እሺ፣ በጣም ነው የማመሰግነው ሊቀ መዘምራን ይልማ። እንዴት እያከበርከው ነው ታዲያ? የቤተሰብ ህይወትህንም ከዚሁ ጋር አያይዘህ እስኪ ያጫውተን።
እንግዲህ ያው እንደ ኢትዮጵያ መቼስ በግ ይታረዳል አልልሽ። በህብረት ሆነን እንደው አንድ ቅርጫ ምናምንም ሞክረናል እና ያው በጠዋት ተነስተን ሄደን ቅርጫም አምጥተናል። አንድ በሬ ጥለናል ማለት ነው። እና አሜሪካን ቢሆን እንግዲህ እንደ ኢትዮጵያ ባይደምቅ አየሩ ራሱ ባይለወጥም እኛ ግን በቤታችን ውስጥ አየሩ እንዲለወጥ አድርገናል። ልጆቼ ያው ቤተክርስቲያን አድረው ዘምራ እግዚአብሔር በጣም ደስ ብሎን ያው ቤተክርስቲያን ሌሊት ከማህሌቱ አገልግሎት ከቅዳሴው ጋር በበኩሌ ባለችኝ ትንሽ ሁኔታ መዝሙር ዘምሬ ነው የመጣሁት ማለት ነው።
እሺ፣ ምናልባትም ኢትዮጵያ ላሉና የዚህን የአሜሪካንን ህይወት አከባበር እንደዚህ ማወቅ ለሚፈልጉ ወገኖቻችን ደግሞ እስኪ ትንሽ ጨምርበት። በኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ባላችሁ አማኞች ዘንድ እንዴት እንደሆነ የሚከበረው ቅድም የነገርከን ነገር አለ። ትንሽ ደግሞ።
አዎ፣ እንደው በእውነት እዚህ አሜሪካ ውስጥ ኢትዮጵያውያን ልክ ሀገራቸውን እንዲመስል ለማድረግ በጣም ጥረዋል እና የትንሣኤ በዓል ብቻ ሳይሆን መላው ለምሳሌ ይሄ ሁዳዴ የጾሙን ጊዜ ህዝቡ ከቤተ ክርስቲያን ሳይለይ በተለይ ሕማማቱን ደግሞ በስግደት በጸሎት በእንባ ነበር ያሳለፈው። ሁላችንም ስለ ሀገራችን ኢትዮጵያ እንደው እንባ መሬትን የሚሰረስር ቢሆን መሬትን ሰርስሮ እስከሚገባ ድረስ ኢትዮጵያዊ በውጭ ያለ ሀሳቡ ሁሉ ስለ ሀገሩ ስለ ኢትዮጵያ ነበር እና በጣም የሚገርም አይነት የጸሎት ጊዜ ነበረን። ከልብ የተጸለየበት ጊዜ ነው።
እንግዲህ ይሄንን ስላችሁ በመላው አሜሪካ፣ በካናዳ፣ በአውሮፓ ሀገሮች፣ በአረብ፣ በእነዚህ ሁሉ ታላላቅ አብያተ ክርስቲያናት አሉ። በጣም ታላላቅ አብያተ ክርስቲያናት። አሁን ለምሳሌ እኔ ያለሁበት ሚኒያፖሊስ ነው። ወደ 5 አብያተ ክርስቲያናት አሉ። አንዱን ብወስድ ያለሁበት ጽርሐ አርያም ቅድስት ስላሴ ነው። ጽርሐ አርያም ቅድስት ስላሴ ከ1000 በላይ አባላት ናቸው ያሉት። እንግዲህ በየጊዜው ደግሞ የሚመጣውን ህዝብ ሳንቆጥር ማለት ነው። ቤተክርስቲያኑ ጢም ነው የሚለው፣ በቃ በደንብ ነው የሚሞላው። ሁሉም ነጭ ልብስ ለብሶ ነው የሚመጣው። ራሱ እዛው ቤተክርስቲያን ውስጥ ራሱ የበዓሉ ድባብ መነገር ከሚገባው በላይ ነው። ብዙ ሰው ስጋው ደሙ ይቀበላል። አሁን ትልቁ ድላችን ይሄ ነው። ብዙ ሰው ስጋው ደሙ ይቀበላል። እንደው እንዳለ ቤተክርስቲያኑ ሙሉውን ይቀበላል። የመዝሙር አገልግሎቱ፣ የማህሌት አገልግሎቱ በጣም ደስ የሚል ነው። እዚህ እንግዲህ ርዕሰ ደብርን የሚያክሉ ታላቅ መሪጌታ አሉን። አባታችን አባ ኃይለ ሚካኤልን፣ በጣም እነዚህ ሁሉ የቤተ ክርስቲያኒቱ ፈርጥ ናቸው። በየአብያተ ክርስቲያናቱ ካህናቱ እና ምዕመናኑ በውህደት በፍቅርና በደስታ በዓላትን ያከብራሉ። ይሄ እንግዲህ የቤተ ክርስቲያናችን ሁኔታ ነው። እንግዲህ በየቤቱ ደግሞ በምንመጣበት ጊዜ ሽር ጉዱ ያው የተለየ ነው ማለት ነው።
እሺ፣ በየጨዋታችን መሀል ደግሞ መዝሙር አስቸግርሃለሁ። መቼም ሊቀ መዘምራን ይልማን ጋብዘሽ በደረቁማ ነው የሚሉት አድማጮችም ቢሰሙ ዝም ብለን ስንጫወትና እስኪ አንድ መዝሙር ደግሞ ጋብዘንና ወደሚቀጥለው ደግሞ ጨዋታችን እናልፋለን።
አዎ እንግዲህ ወተት ውሃን ማን ነው ውሃ መጠጣት አለብኝ ማለት ነው። ምክንያቱም ያው ቤተክርስቲያንም አገልግሎት ማለት ነው። በእኩለ ሌሊት የሚለውን መዝሙር ነው የምዘምርልሽ። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል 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 እውነት ከመቃብር በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል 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 በእውነት ከመቃብር። ማርያም መግደላዊት እንደተለመደው ማለዳ ተነሳች ሽቶ ልትቀባ፣ ነገር ግን ድንጋዩ ተከፋፍቶ ነበር፣ ጌታችንም የለም በእውነት ከመቃብር። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል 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 በእውነት ከመቃብር። ጌታን ባየች ጊዜ ስላላወቀችው የአትክልት ጠባቂ መስሏት ጠየቀችው። ማርያም ባላት ጊዜ ጌታዋን ለየችው። ረብኡኒ ብላ በደስታ ጠራችው። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል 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 እውነት ከመቃብር። ብርሃን የለበሱ መላእክት መጥተው ሕያውን ከሙታን የምትሽው ለምን ነው? አስቀድሞ በግልጽ እንደተናገረው ጌታችን ተነስቷል፣ በእውነት ሕያው ነው። በእኩለ ሌሊት፣ በእኩለ ሌሊት፣ በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእውነት ከመቃብር። በአበው በትንቢት እንደተነገረው እግዚአብሔር እንደ ኃይል ተነስቷል፣ ልክ ነው። በመዝሙር መጽሐፍ ትንሣኤው ታውጇል። የእግዚአብሔር ክንዱ በእውነት ተነስቷል። በእኩለ ሌሊት፣ በእኩለ ሌሊት፣ በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእውነት ከመቃብር። እኔም ታናሽ መንጋ አፌን እከፍታለሁ፣ ጌታችን ተነስቷል እውነት ነው እላለሁ። አንተ ትንሽ መንጋ ከተራራ ውጣ፣ ተነስቷል የሚል ቃል ከአንደበት ይውጣ። በእኩለ ሌሊት፣ በእኩለ ሌሊት፣ በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእውነት ከመቃብር።
Wow! በጣም በጣም ነው የማመሰግነው። በጣም ነው ደስ የሚለው።
ረዘም ያለ መዝሙር ነው እንግዲህ። እሺ፣
በጣም ደስ ይላል። ፈጣሪ ያክብርልን። እርግጠኛ ነኝ አድማጮችም ያንተን መዝሙሮች የሚወዱ በርካታ አድናቂዎችም እንዳሉ ምዕመናኑም እንደሚወዱት እርግጠኛ ነኝ። በጣም በጣም አመሰግናለሁ። እንደው እንዴት ወደ መዝሙር ህይወት ገባህ፣ መቼ የሚለውን ደግሞ ብታጫውተን በዚህ በዓል ደስ ይለኛል።
አዎ እንግዲህ የኔ የመዝሙር ህይወት ከልጅነት ጀምሮ ነው። እኔ ያደግኩት ደብረ ጽጌ መርሃ ብርሃናት ሰንበት ትምህርት ቤት የሚባል፣ ያው ዑራኤልን ታውቁታላችሁ። ደብረ ጽጌ ቅዱስ ዑራኤል መርሃ ብርሃናት የሰንበት ትምህርት ቤት ወጣቶች ውስጥ ነበር የነበርኩት እና ብዙ ጊዜ መዝሙር ለመዘመር እፈልጋለሁ፣ ግን እንደው ይሆንልኛል የሚል አይነት አስተያየት ነበረኝ። ያን ጊዜ ደግሞ በግል መዘመር ብዙም አይደለም። ግን አንድ ቀን አንድ ጓደኛዬ አብነት የሚባል ሚዜ ነው። እሱ እንዴ እንደው ይሄን መዝሙር ለምን አትሞክረው የሚል አስተያየት ሰጠኝ እና ከዛ በአጋጣሚ ዘውዱ አማረ የሚባል አንድ የጥሩ በጣም የክራር ችሎታ ያለው፣ እንደ ደግሞ ደጀን ማንችሎት ድንገት በጣም የታወቀ ነው። ይሄም የህዝብ ለህዝብ ምንድን ነው እንትን ላይ እዛ ላይ ማሲንቆ የነበረ ነው። ሁለቱን በአጋጣሚ አግኝቻቸው እንዴት በጣም ጥሩ አድርገው አቀናበሩት። ስለዚህ አንድ ዋሽንትን ሳውት እሱም ተቀናብሮ በሶስት ሰው የመጀመሪያው ሲዲ አሳተምን ማለት ነው። ገንዘብ ደግሞ የመርካቶ ያሉ ነጋዴዎች ሰጡን። አንድ ወንድማችን በጣም በጣም ከልቤ የማይጠፋ ወንድም አለ። እሱ ነው ሄዶ መርካቶ ያንን አምጥቶ እንደዛ
ድምፅህ ትንሽ አፈን እያለ ነው።
እንግዲህ አሁንስ
አሁን ጥሩ ነው።
እና ይሄንን ነው እንግዲህ የኔ አጀማመር ይሄንን ይመስላል።
አዎ ይገርማል በጣም።
እንግዲህ በጣም ብዙ ሰው በመዝሙሮችህ ነው የሚያውቅህ። ግን ደግሞ ሰዓሊም ነህና በሰዓሊነትህም የሚያውቁህ አሉ። የመዝሙሩን ያህል አይሆንም። ከሰዓሊነት ጋር ደግሞ እንዴት እንደተዋወቅክ፣ እንደዚሁም ደግሞ በትምህርት ደረጃም ደግሞ ከሰዓሊነት ጋር የተያያዘ ህይወት እንዳለህም አውቃለሁኝ እና እሱን ደግሞ እስኪ አጫውተን።
አዎ፣ እንግዲህ ከልጅነት ጀምሮ እናቴ በጣም በጣም የማሳደግ ችሎታ ያላት ነበረች እና ስዕሎች ስስል ትሰበስብ ነበር ያን ስዕል። እና እንደው እግዚአብሔር ፈቃዱ ቢሆን እነዛን ስዕሎች ባገኛቸው በጣም ደስ ይለኛል። እና ማጠራቀሚያ ነበራት ስዕል፣ የኔን ስዕሎች የምታጠራቅምበት፣ እና ስስል ወዲያው ወስዳ ታጠራቅም ነበር። እና በእኔ ውስጥ እንግዲህ እያደገ እያደገ መጣና ስዕል ከዛ በኋላ አዲስ አበባ ስነ ጥበብ ትምህርት ቤት ተወዳደር እና ያው እንደ አጋጣሚ በመጀመሪያ ብዙ ጊዜ ተደጋግሞ እዛ ትምህርት ቤት በጣም ትንሽ አስቸጋሪ ነው። 3000 ሰው እንደዚህ እንደዚህ ይወዳደር እና 25 ሰው ብቻ ነው የሚቀበሉ። እና እግዚአብሔር ፈቃዱ ሆኖ በጣም በጣም የሚበልጡኝ በጣም ታላላቅ ሰዎች ነበሩ ሳያቸው እዛው አካባቢ። ግን የኔ እንግዲህ እድሌም ሆኖ art school ገባሁኝ ማለት ነው። 4 ዓመት አዲስ አበባ ስነ ጥበብ ትምህርት ቤት ተማርኩ ማለት ነው። በጣም ታላላቅ ሰዓሊዎች እንደ እንግዲህ መምህር አመቼ፣ እንደነ ወርቁ ማሞ፣ እንደነ ታደሰ መስፍን፣ እንደነ ዘሪሁን ጌታ፣ እነዚህ መምህራኖቻችን ነበሩ። እነ እሸቱ ጥሩነህ እነዚህ እና በጣም በእውነት በፍቅርና በጥሩ ሁኔታ በትጋት በደንብ አስተምሮናል። የኔ አስመራቂ መምህር አቶ አርቲስት ወርቁ ጎሹ ይባላሉ። እንደዚህ ሆነን እንግዲህ art school የመጀመሪያ ያው 4 ዓመት ተምረን የመጀመሪያ አገኘን ማለት ነው። ሁለተኛ እዚህ ሀገር ደግሞ መጣሁኝና እንደው የተወሰነች ትምህርት ቤቶች ሄድኩኝ እንደ ኖርማንዴል፣ እንደዚህ ቴክኒካል ኮሌጆችን እና አዳበርኩ ማለት ነው። እንግዲህ የኔ የትምህርት ቤት ሁኔታ ይህንን ይመስላል ማለት ነው።
እሺ፣ በስዕል ህይወትህ ምን ያህል እንደዘለክ፣ ምን ያህል ስዕሎችን የምታስታውሳቸው ከሆነ በቁጥርም እንደሰራህ፣ መዝሙርም ደግሞ ቅድም አልጠየቅኩህም እና ምን ያህል መዝሙሮች አሉህ የሚለውን እሱን ደግሞ እስኪ አጫውተን።
አሁን እንግዲህ በአብዛኛው አሁን በጣም ለስዕል ኤግዚቢሽን እየተዘጋጀሁ ነው። በአሁኑ ወቅት ቢያንስ ቢያንስ ከ160 በላይ ስዕሎች አሉኝ። እና የመጀመሪያ በጣም በተከታታይ ከአሁን በኋላ ኤግዚቢሽን ለማውጣት ተዘጋጅቻለሁ። እስካሁንም የያዘኝ ጋለሪዎችን ማግኘት ምናምን ትንሽ አስቸጋሪ ነው። ከኮቪዱ በፊት ነበረ ኤግዚቢሽን ለማውጣት የሞከርኩት፣ ግን ያው ኮቪዱ ሲመጣ ደግሞ ሁሉ ነገር ተዘጋጋ። አሁን እየተዘጋጀሁኝ ነው ያለሁት። ሚኒያፖሊስ በቅርብ አንድ ትልቅ የ art ኤግዚቢሽን አዘጋጃለሁ። እንደገና ወደ ዲሲ አካባቢ እንደዚሁ የስዕል ኤግዚቢሽን አዘጋጃለሁኝ። እስካሁን ጊዜ ድረስ እንግዲህ አዲስ አበባ ሙዚየም፣ እዚህ ደግሞ ሚኒያፖሊስ ውስጥ ሁለት ቦታ Saint Mary Basilica Church እና እዚሁ ሚኒያፖሊስ ውስጥ ያለ አንድ ጋለሪ አለ። እዛ ውስጥ ኤግዚቢሽኖችን አዘጋጅቻለሁኝ። አዲስ አበባም የፑሽኪን አዳራሽ ውስጥ ያው በአብዛኛው የኢትዮጵያ ሕዝብ የሚያስታውሰው እሱ ነው እና እነዚህ ቦታዎች ኤግዚቢሽን አዘጋጅቻለሁ። አሁን ግን በጣም በእውነት እዚህ ሀገር ብዙ ቴክኒኮችን ነው የቀሰምኩት እና ኢትዮጵያ ውስጥ ከቀሰምኩት በጣም ብዙ ጥበብ ጋር አብሬ መልታይ ሚዲያ ማለት graphics ኡንም painting ኡንም እንደ collage አይነቶቹንም እነዚህ ሁሉ ለማድረግ ለማሳየት።
እሺ፣ ስለ መዝሙሮችህም ጠይቄህ ነበርና እነሱንም
መዝሙር እንግዲህ በአሁኑ ጊዜ በጣም በጣም የሰራሁት በመዝሙር ላይ እና አሁን ወደ 17 ሲዲዎችን ሰርቻለሁ። እና እንግዲህ 17 ሲዲ ውስጥ እያንዳንዱ ውስጥ እንግዲህ በ average 9 ቢኖር 17 9 ስታባዡ ሂሳብ
እኔም ቶሎ አይመጣልኝም።
እንደዛ እና መዝሙሮች እንደዛ ያን ያህል አሉ ማለት ነው።
አዎ፣ wow።
እንግዲህ ያው በአብዛኛው በመዝሙር ነው ያሳለፍኩት። ምንም ጊዜ አልነበረኝም ለመስራት ራሱ በጣም አስቸጋሪ ነበር። በየስቴቱ በየሀገሩ መሄድ ነበረብኝ እና በዛ ውስጥ እንግዲህ ለመስራት በጣም አስቸጋሪ ነው። ግን በሄድኩበት ቦታ ሁሉ sketch አደርጋለሁ። ከተማዎችን ለምሳሌ እነ ለንደንን sketch አድርጌያለሁኝ፣ ስዕሎች ሰርቻለሁኝ እዛ በስውር ማለት ነው። በጣም አስቸጋሪ ነው ማለት እንደ South Africa ሄጄ በተለይ በቅርብ ጊዜ እንትንስ ይሄ የዱር አራዊት የሚታይበት ቦታ አለ። እዛ ሄጄ በጣም በጣም የሚማርክ ሁኔታ ነው ያየሁት እና ብዙ ብዙ ስዕሎችን እዛ አካባቢ ሰርቻለሁ። ፈረንሳይ ሄጄ ነበር። እዚህ አሜሪካ ውስጥም በጣም ብዙ ሰርቻለሁ። ኢትዮጵያ ውስጥ ብዙ በቃ ብዙ subject ነው ያለው የሚሰራ እና ኢትዮጵያ ውስጥ የሰራኋቸው በጣም ብዙ ነገሮች አሉ እና እንግዲህ ኤግዚቢሽን ላይ በምንወጣበት ጊዜ ብዙ ነገሮች ይገልጻል። ከተወለድኩበት መንደር ጀምሮ ነው የሰራሁት። ኮንጎ ሰፈር ይባላል የተወለድኩት። ድንገት ኮንጎ ሰፈር ከሲግናል በታች ያለ comprehensive ትምህርት ቤት በታች እዛ ነው የተወለድኩት እና ያችን መንደሯን ሁል ጊዜ መላልስባት ነበር።
ምን ይባላል?
አንድ ቀን በ water color ሰርቻታለሁ። እንግዲህ ትልቅ canvas ላይም ላሳድገው እችላለሁ ብዬ ገምታለሁ።
ምን አይነት ነገሮች ናቸው የሚስቡህ ለመስራት? የሆነ አይነት ክስተት እንዳልከው እንደዚህ ቦታዎች፣ ሁለቱም ወይስ የበለጠ ምንድነው የሚስብህ?
እንግዲህ ያው ብዙ እኔ ለምሳሌ አንድ ነገርን በማይበት ጊዜ ሕሊናዬ ውስጥ ትንሽ የሚያጭር ነገር ካገኘው እሰራለሁ ማለት ነው። ግን ሰዓሊዎች ብዙ ጊዜ የሚያዩትን ነገር አሁን realistic የሆነ ነገር የሚያዩትን ነገር ይሰራሉ። Abstract የሆነ ነገር ደግሞ ወደ abstraction ኑ እየገቡ በሚሄዱበት ጊዜ ይሰራሉ። እኔ ብዙ ነገር በቃ የማየውንና ደስ የሚለኝን ነገር እሰራለሁ። ስነ ጽሁፍም እንደዚሁ ነው። ህሊናዬን ሲነካኝ እጽፋለሁ። ለምሳሌ በጣም የሚያስለቅስ ነገር ሲያጋጥመኝ የምወጣው በመጽሐፍ እጽፈውና ከዛ በኋላ ያ ነገር ከህሊናዬ ይጠፋል ወይም ደግሞ ትንሽ እረፍት አገኛለሁ እና በህሊናዬ ውስጥ በጣም የሚቆጠቁጠኝን ነገር እሰራለሁ። ለምሳሌ በቅርብ የህፃናቱን ዋይታ እዛ ኢትዮጵያ የነበረውን እሱን ትዝ ይልሻል።
አዎ።
እንደሱ አሁን ብዙ ስራዎች አሉኝ።
እስኪ ደግሞ ወደ ደራሲው ይልማ እንሂድና መጽሐፎች አንድ የትርጉም አንድ ደግሞ የራስህን ወጥም በእኔ ፕሮግራሞች ላይ ተወያይተን እናውቃለን። የጽሁፍ ስራዎች ምን እንደሚመስሉ፣ በቀጣይ ደግሞ ለማሳተም ያሰብከው መጽሐፍ ካለ፣ ሌሎችንም የጽሁፍ ስራዎችህን አርቲክሎችን የተመለከተ ደግሞ እስኪ ጥቂት አጫውተን።
አዎ እንግዲህ ሁለት መጽሐፍት አሳትሜያለሁ። እኔ የሚታየኝ ብዙ ሰው ግን በጊዜው ያልታየው ኢትዮጵያ ወደ የጎሳ ግጭት ውስጥ ትገባለች የሚል ስጋት ነበረኝ እና እንደገና ደግሞ ኢትዮጵያ ውስጥ የተዛቡ ነገሮች አሉ። እነዛ እስካልተስተካከሉ ጊዜ ድረስ የኢትዮጵያ ችግር ሊፈታ አይችልም፣ ነገሮችን ማስታረቅ አለብን በሚል ይቅርታና እርቅ ብዬ ጽፌ ነበር። ብዙ ሰው የገመተው የሲኖዶስ እርቅ ወይም እንደዚህ እንደዚህ አድርጎ ነበር። ነገር ግን እኔ ነገሮች መታረቅ ነበረባቸው። ለምሳሌ ስርዓተ ትምህርት መታረቅ፣ የነጋዴዎች ሁኔታ፣ ንግዱ ራሱ በጣም የተዛባ ነው እና ያ ገደል ይዞ ነው የሚገባው። በትንሿ ነገር የተጀመረች በኋላ በጣም ሊያድግ ይችላል የሚል ፍርሃት ነበር። ለምሳሌ አንድ በጣም የሚያስፈራኝ ነገር ነበር። ርዕዮት እንደምታዩ ኢትዮጵያ ውስጥ እህል በሚሸጥበት ጊዜ የሚሰፈሩባቸው እቃዎች አሉ። Painting ም ሰርቼዋለሁ እና የሚሰፈሩባቸው እቃዎች ከውስጥ አካላቸው የተቀጠቀጡ ናቸው፣ ጎድጓዳ ናቸው። እንደዚህ ጎድጓዳ ናቸው። ስለዚህ ይልሻል ምስር ወይ እንደዚህ ሲሰፈርባቸው ጎድጓዳ ናቸው። ለምን እንዲሸቅቡ ነው። ለምሳሌ ይህንን ይችን የምታክል ቦታ ከእያንዳንዱ ሰው ላይ ለመስረቅ ታስቦ በጣም ትንሽ ነገር እንዳይመስልሽ፣ በጣም የሀገር ጥፋት መጀመሪያ ነች። እንደው በትንሣኤ ይሄንን ለምን አወራህ እንዳትይኝ እንጂ ግን
አይ ከዚህ መነሳትም እኮ ነው አይደል? ከሞተ ነገር ህሊና፣ ከሞተ ህሊና፣ ከሞተ ስራ መነሳትም ነው እና ጥሩ ነው።
ልክ ነው። አሁን ይሄ ትንሣኤ ያስፈልገዋል። ሰው በደንብ ለምሳሌ እንዲች አይነት መሸቀብን በንግዱ ዓለም መሸቀብ ነው የሚባለው። እንደዚች አይነቷን ነገር ህዝብ ህብረተሰቡ መጸየፍ አለበት። ያ እያደገ ሄደና እንጀራ ውስጥ ኖራ መክተት ተጀመረ እና እንደዚህ እንደዚህ እየሆነ ከዛ ባለስልጣናት ምንም በቃ ምንም ሲዘርፉ ምን ሲሉ በቃ ጌጥ ሆነ ኢትዮጵያ ውስጥ ሌብነት ማለት ነው። ኢትዮጵያ corrupted ካልሆኑ ሀገሮች አንዷ ነበረች በደርግ ጊዜ እንኳን። አሁን ግን በጣም መቆጣጠር የማይቻልበት፣ እንደውም አንድ ሰው ቤት ውስጥ ውጭ አይደለም፣ ቤት ውስጥ መቆየት በጣም የሚያሰጋው፣ በጣሪያ ወይ ምናምን ሰዎች ይገባሉ ብሎ የሚሰጋበት ደረጃ ላይ ደረሰ። ይቺ የጀመረችው ግን ከዚች ከሸቃቧ ሚዛን አባይ ሚዛን ትባላለች። ስለዚህ ከዚህ ሁሉ ትንሣኤ ማግኘት እኔ ሰው ራሱ ከራሱ አሁን ይሄ ትንሣኤ ህሊና የሚባለው ተዘክሮተ እግዚአብሔርን ብቻ ማሰብ ብቻ ሳይሆን የህሊና ትንሣኤ ያስፈልጋል። እኔ መሸቀብ አልፈልግም ወይም ደግሞ እኔ corrupted መሆን አልፈልግም ማለት አንድ ትንሣኤ ነው እና እነዚህ ነገሮች ህፃናት እንዴት ነው የምናሳድገው? አንድ በጣም የሚያሳዝን ነገር ህሊናዬን የሚነካው አለ። አፄ ምኒልክ ተናገሩት የሚባለው ወይም ደግሞ መጽሐፍ ላይ ተጽፏል። እነ ጳውሎስ ኞኞ እናንተ መቼስ ህፃናት ማሳደግ አትችሉም፣ ልጅ ማሳደግ አትችሉም ብለው ተናግረዋል። አፄ ኢያሱ ማነው ራስ ማነው ልጅ ኢያሱን ለመኳንንቱ ሲያስረክቡ ልጅ ነው አሳድጉት ብለው፣ ግን እናንተ ልጅ ማሳደግ አትችሉም ብለው ተናግረዋል። እና ይህንን ስናይ ልጆቻችንን እንዴት ነው እያሳደግን ያለን? በአእምሮ በአካል እንዴት ነው እያሳደግን ያለውን ነገር እሱን ሁሉ እዛ መጽሐፍ ላይ ጽፌያለሁ ማለት ነው። እንደገና አሁን ይሄ tribal politics ኡን እንዴት አድርገን እናስተናግድ፣ ሀገሪቱ ውስጥ ያለውን ጥያቄው መጥቷል። ጥያቄው ግን በጣም intellectual ረጋ ብሎ ማሰብ፣ አለበለዛ ወደ ግጭት ሄዶ አሁን እንዳለው ሁላችንም የምንጠፋበት ደረጃ ይደርሳል ነው። እንግዲህ ያን መጽሐፍ ላነበበው የሚያነበው ሰው በውሃ ላይ በምንም በብዙ ነገሮች ላይ በ energy ላይ እንደገና ለምሳሌ ኢንቨስተሮችን ወደ ሀገራችን በምንስብበት ጊዜ ያለ አደጋ እንደው ዘይት ቢወጣ ኢትዮጵያ ውስጥ ነዳጅ ቢወጣ ምን ችግር ሊያጋጥመን ይችላል የሚለውን ደግሞ ጆን ፓርከንስ የሚባለው ሰውዬ ራሱ ጽፎታል። ይሄ area የኢትዮጵያ ያለችበት area ወደፊት የ resource battle ground ነው የሚሆነው። ምንድን ነው የአግዥኝ
የምን እንበለው የእምቅ ሀብት
የእምቅ ሀብት
የጦር ሜዳ
የጦር ሜዳ ነው የሚሆነው። አሁን አላያችሁትም? አሁን ኢትዮጵያ እኮ በቃ ዋናው አሁን ምዕራባውያኑ ሁሉም አረቦቹ ምኖቹ የሚፋጁት ኢትዮጵያ ያለውን potential አውቀውታል፣ ወይም ደግሞ እምቁን አይተውታል። ይሄን ያኔ እዛ ላይ ጽፌው ነበር። እና እንዲህ እንዲህ አይነት ነገሮች ናቸው። ምንም እንደው ሀሳቡን ብቻ ነው እንጂ ብዙ ምሁራዊ ነገር ላይኖረው ይችላል። ነገር ግን ሀሳቡ ይህን ይመስለኝ ነበር። እና
ሀሳቡማ በጣም ልክ እኮ ነው። ከራሳችን ጋር ከአካባቢያችን ጋር እንዴት እርቅን መፈጸም በየደረጃው ከአንድ ነገር ጋር ብቻ የሚገናኝ ነገር እንዳልሆነና እርቅን ከተጣላንባቸው ነገሮች ሁሉ ጋር መፈጸም እንዴት እንደሚጠቅም በሀገር ደረጃም ያብራራህበት የወደድኩት ስራ ነው። እና እንግዲህ ትንሣኤ ሲባል እንግዲህ መነሳት ከፈለግን ይህንን ሁሉ ታሳቢ ማድረግ እንዳለብን ይገባኛል። እስኪ አሁን ደግሞ አንድ መዝሙር ላስቸግር።
እሺ፣ እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ብዙ ጊዜ ይህቺ መዝሙር ጥያቄ ውስጥ ትገባለች እና ጌታችን መድኃኒታችን ኢየሱስ ክርስቶስ በእህቱ ድንግልና ነው፣ በእህቱ መቃብር ነው። መቃብሩ ሳይከፈት ነው የተነሳው። ልክ ለሐዋርያት ሲገለጥ በሩ ሳይከፈት እንደገባ ማለት ነው። በሩ ሳይከፈት በሩ እንዳለ እንደገባ በታተመ መቃብር ላይ ነው የተነሳው። እኔ ግን ዋናው ይህንን ድንጋዩ ተፈነቃቅሏል ያልኩበት ምክንያት የጥንተ ተሐድሶ ድንጋይ ተፈንቅሎ የዲያብሎስ በእኛ ላይ የጫነው ድንጋይ ተፈንቅሎ እና ሞት ራሱ ድንጋይ ነበር፣ እሱም ተሽሮ እና ይሄንን ነው ያልኩት። ይሄ ሰፋ ያለ አሁን ስለዚህ መዝሙር ብቻ ለመናገር ራሱን የቻለ ፕሮግራም ያስፈልጋል እና ይሄንን መዝሙር ግን ዘምረዋለሁ። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። መላእክቱ ነጭ ለብሰው ምስራችን አበስሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል።
በጣም በጣም ነው የማመሰግነው። በጣም እስኪ ከመዝሙሩ ሳንወጣ ከአንተ ጋር አብረው ረጅም ጊዜ ያስቆጠሩ መዝሙር ደብተር፣ ማሲንቆ፣ እስኪ ስለእነሱ ደግሞ እንጫወት።
አዎ እንግዲህ ሁሌ አንዳንዴ አንድን ነገር ረዥም ጊዜ ይዞ መቆየት እንደ ቅርስም ማድረግ በጣም ትልቅ ነገር ነው። ለምሳሌ ይሄ መዝሙር መጽሐፍ ደብተር
ደብተር
ለብዙ ጊዜ አብሮኝ ነው የኖረው እና መጽሐፍ ቅዱስም አለኝ እንደዚህ ብልት የተደረገ እንትን ያለ እና ያው በጣም እንደዚህ ድንገት ከታየ ያው ብትንትኑ ወጥቷል። ግን ሁል ጊዜ መዝሙር ለመዘመር በሚሄድበት ጊዜ ይህንን መዝሙር መጽሐፍ ሳየው በጣም እንደ አንድ እንደ እንትን ነው የሚሆነው እና ይህን መዝሙር ደብተሩን የኔ መዝሙሮች በአጠቃላይ የጻፈችልኝ ደግሞ ባለቤቴ ነች። ስለዚህ ኃይለኛ ገና እንደ ተጋባን ይህን መዝሙር ጻፍ እንትን አለችልኝ። ከዛ በፊት የነበሩ መጽሐፍቶች አሉ፣ ይህን ደብተሮች አሉ። ግን ይህን እጅግ አከብረዋለሁ። ምክንያቱም ባለቤቴም ራሱ በአገልግሎቴ ውስጥ የተሳተፈችበት ስለሆነ። በነገራችን ላይ ባለቤቴ ወይዘሮ ሂሩት ገዛኸኝ ትባላለች።
ድምፅ ታፈነ።
አሁንስ የመጨረሻዋ ተሰምታለች?
አሁን ጥሩ ነው። አዎ፣ የባለቤትህን ስም ነገርከንና ከዛ በኋላ ያለው አልተሰማም።
አዎ፣ በጣም በአገልግሎቴ የምትረዳኝ በጣም ደጋፊ፣ በእውነት በጣም የምትከበር ሴት ነች። እንግዲህ ድንገት ስለእሷ መጽሐፍ መጻፍ ያስፈልግ ይሆናል።
አዎ እንዴ፣ አንዳንድ ጊዜ እኮ እንደዚህ በብዙ ነገር የሚታወቁ ሰዎች እነማን ናቸው አብረዋቸው ያሉት የሚለውም ትልቅ ነገር ነው አይደለ? ብዙ ነገር ለመስራት አብሮ ያለውም ሰው ይወስንሃል እና ለዛ ዋጋ መስጠት ትልቅ ነገር ነውና እናመሰግናለን።
በጣም አዎ፣ ሁሉም ሰው እንዲያስብ የሚገባው የሚያስፈልገው ነገር ምንድን ነው? ቤት ውስጥ ሰላም ከሌለ፣ ቤት ውስጥ የሚያሰራ ከሌለ ማንም ሰው መስራት አይችልም። ሌላው ቀርቶ ስራ በምንሰራበት ጊዜ ችግር እንኳን ሲኖር ያንን ችግር ታግሶ አይ ብሎ ያጽናኑ አይዞ ብሎ ያንን ስራ እንደዛ ማድረግ ቀላል አይደለም። ደግሞ እኔ ትንሽ አስቸጋሪ ነኝ፣ በየቦታው እሄዳለሁ። ማንም ሰው ይሄንን ሊታገስ አይችልም። በእውነት እግዚአብሔር እንግዲህ ሳይደግስ አይጣላም። እሷን ስለሰጠኝ አገልግሎቴን በጥሩ ሁኔታ ማድረግ ችያለሁ።
እሺ፣ ማሲንቆስ የማሲንቆን ታሪክ
አዎ፣ ማሲንቆም እንግዲህ እነዚህ ይሄኛው ሁለት አይታይም። አዎ፣ ይሄ ሁለተኛው ማሲንቆ ነው።
እስኪ
አንድ ሌላ አለኝ እና አንድ ነገር እንደው ለትውልዱ መናገር የምፈልገው ነገር አለ።
እሺ።
ሰው መስራት ከፈለገ፣ አንድን ነገር መስራት ከፈለገ በትንሽ ነገር ዓለምን መለወጥ ይችላል። እና እነዚህ መሰንቆች የሚያስታውሱኝ ሁል ጊዜ የሚነግሩኝ አንድ ነገር አለ። በፈረስ ጭራ መዝሙር ዘምሮ በጣም ብዙ ሺህ ህዝብ እንደው አሁን በእኔ እንትን ላይ ብትገቡ፣ ያ በማቶት ላይ ብትገቡ፣ በነገራችን ላይ ማቶት ላይ ነው የኔ መዝሙሮች የሚታዩት። ማቶት ላይ ብትገቡ በሚሊዮን የሚቆጠር ህዝብ ነው ያንን የሚከታተለው። እና ይሄ አገልግሎት በአንድ በመሰንቆ ጭራ እንግዲህ የተዘመረ ነው ማለት ነው። የሚያስገርመው ይዤው በዓለማት ሁሉ ዞር ያለው መሰንቆ ይዤ እና ብዙ ሰዎች ይጠይቁኛል። ፈረንጅ
ምናልባት ማህቶትን የማያውቁም ቢኖሩ እስኪ ንገራቸው።
ማቶት ማለት የዩቲዩብ ቻናል ነው። የኔን መዝሙር ለብዙ ህዝብ እንዲዳረስ ምን እናድርግ በምንልበት ጊዜ አንድ ወንድማችን በዚህ በማህቶት ዘማሪዎች መዝሙራቸውን እንትን የሚሉ ምንድነው ቢያስተላልፉ ብሎ እሱ technical ነገሩን በአጠቃላይ cover አድርጎ በጣም በጥሩ ሁኔታ መዝሙሮቹ እየታዩ ነው ማለት ነው። ብዙ ህዝብ እያየው ነው።
ብዙ ህዝብ እንግዲህ 3 ሚሊዮን እንደዚህ አይነት ህዝብ ሲያየው ምን ያህል የወንጌል ስራ ተሰርቷል የሚለውን በደንብ እናስባለን ማለት ነው። በነገራችን ላይ መዝሙሮቹን ለወንጌል ስራ ነው ያዘጋጀናቸው። እያንዳንዱ መዝሙር ርዕስ አለው። ከዛ በኋላ የኢትዮጵያ ቤተክርስቲያን አስተምህሮን እንዲያንጸባርቅ ተደርጎ የተሰራ ነው። የመጽሐፍ ቅዱስ ክፍሎችን ከፋፍሎ በአጭር ስንኞች ህዝቡ ስለ አንድ ነገር እንዲያውቅ ማድረግ ነው። ለምሳሌ አሁን እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል የሚለውን በዮሐንስ ወንጌል ላይ ያለውን ወስደን ድንጋዩ ተፈንቅሏል ይላል። ያንን ዮሐንስ ወንጌል ላይ ያለውን ያንን ነው የዘመርነው ማለት ነው። ማንም ሰው መጽሐፍ ቅዱስ ውስጥ ገብቶ ይህን ቦታ ላይ ይችላል። ወይም ደግሞ ለምሳሌ ስለ ሳምራዊ፣ ደጉ ሳምራዊ ለማወቅ ከፈለገ፣ ስለ ጓደኝነት ማወቅ ከፈለገ ያቺ በጣም ተወስና እንትን ትላለች። ስለ መስቀሉ ምንድን ነው? ለምሳሌ የጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለልን እውነት ስለሆነ የሚለው መዝሙር እና የመጽሐፍ ቅዱስ ክፍሎች ናቸው በአብዛኛው የሚወጡት። ለምሳሌ የመላእክት አለቃ ገብርኤልን ላከው የሚለው ከታምረ ማርያም ነው የተወሰደው። ማነው? አዎ፣ ከታምረ ማርያም ነው የተወሰደው። እንደገና ደግሞ ለምሳሌ አኮቴት ላንተ ይገባል ከትምህርተ ህወሓት የተወሰደ እንደዚህ ነው። እና መጽሐፍቱን ራሳቸውን ወደ መዝሙር የመለወጥ በጣም ኃይለኛ የሆኑትን ቦታዎች እነሱ በግጥም አድርጎ የማስቀመጥ እና ያ ህዝቡ የእነዛን መዝሙሮች በሚሰማበት ጊዜ መጽሐፍቱን ለማንበብ ራሱ እንዲገፋፋ የማድረግ ነው። ዜማው እንደዚሁ ከያሬዳዊ ዜማ አንድ ቦታ ይወሰድና እነዛ መዝሙሮች ይደረሳሉ። ይሄ የሚሆነው ለምሳሌ አንድ flow እንዲኖረው ነው በተቻለን መጠን እና እንዳይወጣ ከቤተክርስቲያኒቱ የአዘማመር ስልት ይህንን ሁሉ ነገር ጠብቀን ነው የምንዘምረው። ትንሽ አስቸጋሪ ነው የቤተክርስቲያን መዝሙር። የአባቶቻችን ታውቂያቸዋለሽ፣ በደንብ አድርገው ነው criticize የሚያደርጉሽ። በእውነት ነው ደግሞ criticize የሚያደርጉት እና ያንን ለመቋቋም መዝሙሮቼን ለብዙ ሊቃውንት ሁሉ አሳይቼ ታይቶ ነው የምዘምረው ማለት ነው። እና በጣም ይፈተጋል፣ እንደ ስንዴ ይፈተጋል እንደሱ ነው። አንዳንድ ግን መቼስ ሰው ነንና አንዳንድ ስህተቶች ይዘለላሉ። ያንን ደግሞ ህዝቡ ይቅርታ ያደርጋል እና በጣም በንዝላልነት ሁሉ ከስራ ብዛትም አንዳንድ ስህተት ይኖራል። እንደሱ ነው እንግዲህ እስካሁን ድረስ የኖረው።
እሺ፣ ወደ ማሲንቆ እንመለስ። አቋርጬ ነበር።
አዎ፣ መሰንቋ እንግዲህ የመጀመሪያው ነገር simplicity የምታስተምረች በጣም ባጭር በትንሽ ነገር ብዙ ስራ መስራት ይቻላል የሚለው፣ ብዙ ገንዘብ ሳይኖር ብዙ ነገር ሳይኖር በማሲንቆ ጭራ ብቻ ታምር መስራት ይቻላል ነው። ሰዎች በእጃቸው ላይ ያለችው ትንሽ ነገር ከተጠቀሙባት በጣም successful ይሆናል። ትንሽ ነገር ዋናው ህሊናና devotion፣ ከዛ በኋላ ትጋት ነው የሚያስፈልገው በተከታታይ። ሌላ መሰንቆ ያሁን በመሰንቆን በማስብበት ጊዜ በህሊና ውስጥ በጣም የሚመጣ አንድ ትልቅ ነገር አለ። መሰንቆ በጣም ትንሽ box ነው ያለው፣ ነገር ግን ከፍተኛ ድምፅ ነው የሚወጣው። ከክራርም ከምንም የበለጠ አንድን አዳራሽ ብቻውን ለመሙላት ይችላል የመሰንቆ ድምፅ። እና ምንም ትንሽ ብንሆን፣ በቃ ትንሽም ብንሆን ድምፃችን ሊሰማ ይችላል። ድምፃችን ሊሰማ ይችላል። ዋናው ምንድነው? መቃኘት ነው የሚያስፈልገው፣ በአንድ ነገር መቃኘት። እና ይሄንን ነገር ያስተምረኛል። እንደው ስለ መሰንቆ ድንገት አንድ ቀን ጥሩ የሆነ እንደው ስነ ጽሁፍ ጽፈን
ደስ ይለኛል በጣም በጣም። አዎ፣ በጣም በጣም ነው የማመሰግነው። ቆንጆ ቆይታ ነበረን። አድማጮችም እንደሚወዱት እርግጠኛ ነኝ። እስኪ በመጨረሻ በዚህ ፕሮግራም ሳልለው ባላልፍ የምትለው ነገር ካለ እሱን እንጨምርና እንለያያለን።
አዎ፣ እንግዲህ በትንሳኤው ብንጠቀልለው ጥሩ ነው። እንግዲህ ትንሳኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቃሉ ራሱ እጅግ ሰፊና ጥልቅ ነው። ሊቃውንቱ ይሄንን በደንብ አድርገው አብራርተው ያው ያስተምራሉ። ዛሬ ብዙ ሊቃውንት ናቸው ስለዚህ ጉዳይ የሚናገሩት። ያንን ትንታኔውን ለነሱ እሰጣለሁ። ምክንያቱም ሙያ አይደለም። ይሄንን በተለይ ይሄንን የትንሳኤውን ጉዳይ በደንብ አድርገው ሊናገሩ የሚገባቸው ሊቃውንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ አሉ። እኔ ግን ስለ ትንሳኤው ማስታወስ የምፈልገው ለሕዝባችን አንደኛ ትንሳኤ ሕሊና ይኖራል። የመጀመሪያ ትንሳኤ ሕሊና ሊኖረን የሚችለው ሞትን ስናሸንፍ፣ ሕሊናችን እንዳይሞት፣ አንድ በኃጢአት ውስጥ ላለመቆየት መጣጣር መቼስ በጣም ከባድ ነው፣ ግን ኃጢአትን ለማሸነፍ መጣጣር አንዱ ትንሳኤ ነው። ሁለተኛ ጎሰኝነትን ከህሊናችን ለማጥፋት የህሊና ትንሳኤ እንዲኖረን ያስፈልጋል። የውሻ ልጅ ሳይቀር ለማፍቀር፣ እንኳን የሰው ልጅ አለ የውሻ ልጅ ሳይቀር ሁሉንም ለማፍቀር የህሊና ትንሳኤ እንዲኖረን ያስፈልጋል። ከመቃብራችን እንውጣ። ሁላችንም ሙታን ሆነናል። አባቶቻችን ከመቃብር በላይ ነበሩ። አሁን እኛ ከመቃብር በታች ሆነናል። ብዙ ድንጋዮች ተጭነውብናል። የስስት ድንጋይ ተጭኖብናል። እርስ በእርስ ያኔ አብረን እንመገብ የነበሩ ሰዎች አሁን አንድ ሰው ብቻ ብዙ ሀብት ለማካበት እየተጣጣረ ያለበት ሞት ውስጥ ነው ያለው እና እንዳላዋጣ ደግሞ ካለፉት ጊዜያት አይተናል። እነዚህን ነገሮች በደንብ አድርገን ማሰብ አለብን። ትንሣኤ ጉባኤ ያስፈልጋል እና እንዲህ እንዲህ አይነት ነገሮችን በህብረተሰባችን ውስጥ በደንብ አዳብረን ዛሬ ትንሣኤ ነው፣ እስቲ ስለ አዲስ ሀሳብ ስለ አዲስ ነገር ላስብ፣ ስለ ሀገሬ፣ ስለ ወገኔ፣ ስለ ህዝቤ እንዴት አድርጌ ነው የራሴን አስተዋጽኦ ማበርከት የምችለው፣ ሁላችንም አብረን እንዴት መነሳት እንችላለን የሚለውን ነገር እንድናስብ ያስፈልጋል። እንግዲህ ጌታችን ከመቃብር ተነስቷል። ማንም ሊቆጣጠረው ማንም ሊይዘው አልቻለም። ወታደሮች ነበሩ። ብዙ ማህተም ሁሉ መቃብሩ ላይ ሁሉ ማህተም ተደርጎ ነበር። ትልቅ ድንጋይ ነው መቃብሩ ላይ ተደረገው። በምንም ኃይል ሊከፈትም አይችልም። አሁንም በህብረተሰባችን ውስጥ አንድ በጣም ትልቅ ድንጋይ አለ፣ ማንም ሊነቀንቀው አይችልም ተብሎ የታመነ። እያንዳንዳችን ግን በልቦናችን ውስጥ ይህን የመቃብር ድንጋይ ልናነሳው ቁርጠኞች ከሆን፣ የህሊና ትንሣኤ ካለን በሚቀጥለው ዓመት የምናከብረው በዓል ሰዎች የማይሞቱበት ሁላችንም የምንፋቀርበት በዓል ይሆናል። እስቲ ሁላችንም ለህሊና ትንሣኤ እንዘጋጅ። አመሰግናለሁ።
እኔም በጣም በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ የትንሣኤ በዓል ምክንያት በማድረግ ከሊቀ መዘምራን ይልማ ኃይሉ ጋር የነበረኝ ቆይታ ይህንን ይመስል ነበር። ቀጣይ የበዓል ፕሮግራሞቻችንን እንድትከታተሉ እየጋበዝኩኝ መልካም የትንሣኤ በዓል እመኝላችኋለሁ።
እኔም መልካም ትንሣኤ ለሁላችሁ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ምንጊዜም ሚዲያ